ነገር አብረን ዋጋ ለመክፈል ዝግጁ ነን ወይ ብለን ማሰብ መቻል አለብን። ሰማዕቱ ቅዱስ ጊዮርጊስ ለክርስትናው ዋጋ ከፍሏል እና ለ7 ዓመታት ያህል ነው በመከራ ውስጥ ያለፈው። ሶስት ጊዜ ሙቶ ሶስት ጊዜ ተነስቷል። በአራተኛው በዚህ ቀን ከዚህ ዓለም ድካም አርፏል። 7 ዓመት ዋጋ ስለከፈለ፣ በክርስትና ተጋድሎ ስላለፈ ሰባት የክብር አክሊላትን ተቀዳጅቷል። ዝክርህን የዘከረ፣ በዓልህን ያከበረ፣ ስምህን የጠራ እምርልሃለሁ ተብሎ ቃል ተገብቶለት ከዚህ ዓለም ድካም ሩጫውን ጨርሶ ሃይማኖቱን ጠብቆ የክብርን አክሊል የተቀዳጀበት ዕለት ነው እና ጠቅለል ባለ መልኩ የሰማዕቱ የቅዱስ ጊዮርጊስ ዓመታዊ መታሰቢያ ይህንን ይመስላል። ማታ ላይም በስፋት ማየት ይቻላል። ወደ ተነሳሁበት ርዕሰ ጉዳይ እሄዳለሁ። ወደ ሕማማቱ ደግሞ የዕለቱ ትምህርት ማለት ነው። ኃጢአትሽ ተሰርዮልሻል። የሰው ልጅ የኃጢአትን ስርየት ከማግኘት በላይ ምን የሚያስደስተው ነገር አለ? ክርስቲያኖች፣ መጽሐፍ ምን ይላል? ጸጋሰ ስርየተ ኃጢአት ይእቲ፣ ትልቁ ስጦታ የኃጢአትን ስርየት ማግኘት ነው ይላል። መቼም አቅማችን በፈቀደልን መጠን በጎ ሥራ የምንሰራው የኃጢአትን ስርየት ለማግኘት ነው። እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው የኃጢአትን ስርየት ለማግኘት ነው። ክርስቲያኖች፣ አቅማችን በፈቀደልን መጠን ፍላጎታችን እያሸነፍን ራሳችን እየገዛን በጎ ሥራ የምንሰራው የኃጢአትን ስርየት ለማግኘት ነው። ሌላ አጀንዳ የለንም። መጾማችን፣ መጸለያችን፣ መስገዳችን፣ መውደቅ መነሳታችን ሁሉ የኃጢአትን ስርየት ለማግኘት ነው። ኃጢአትሽ ተሰርዮልሻል የተባለች ሴት እሷ ማነች ካላችሁ ማርያም እንተ ዕፍረት ትባላለች። ዛሬ የመታሰቢያ ቀኗ ነው። ክርስቲያኖች፣ በዚህ በሕማማት ውስጥ ያሉት ዕለታት የራሳቸው የሆነ ታሪክና ስያሜ ያላቸው። ሰኞ መርገመ በለስ ይባላል። ጌታ